ይህ የከበቡሽ ልሳነ ወርቅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ይገኛል። ሚዲያው የጸጋዬ ራዲዮንን በምርኩዝነት ያገለግላል፣ ይረዳል፣ ያግዛልም። መሰናዶ የሚከናወነው በዊንተርቱር ከተማ ነው። ተስፋ ሁነኛ፣ ተስፋ መጠጊያ፣ ተስፋ ተስፋ ነው። ምን ያህል እንደተጓዝኩ አላውቀውም። ምን ያህል እንደሚቀረኝም አላውቀውም። አለማወቄን ስጠይቀው አለማወቁን ገለጸልኝ። ተስፋን እጠብቃለሁ። ጤና ይስጥልኝ ቅድስት ሀገሬ ኢትዮጵያ። ጤና ይስጥልኝ በአቴ ቅድስት ሀገር ስዊዘርላንድ። እምኖርብሽ ደጓ ዊንተርቱር ከተማም እንደምን አላችሁልኝ? እንዴት ናችሁ የኔ ውዶች፣ የኔ ክብረቶች አድማጮቼ? ዛሬ ለየት ያለ መሰናዶ ነው ያለኝ። ለንግስት ኢትዮጵያ ተስፋን የሰነቁ ሊቀ ትጉሃን ወጣቶችን በሚመለከት ልቅና በልዕልና የሚል ርዕስ ሰጥቼ ነው መሰናዶዬን የማቀርበው። ተስፋን ማን ጠግቦ ያውቃል? እስኪ ልድገመው። እኔም በተስፋ ዙሪያ ስለምተጋ ተስፋ ርህርህና፣ ተስፋ ቅንነት፣ ተስፋ ትህትና፣ ተስፋ ትጋት ነው። ተስፋ ሲኖርህ ትተጋለህ። ተስፋ ሲኖርህ ትበረታለህ። ተስፋ ሲኖርህ ትጠነክራለህ። ተስፋ ሲኖርህ አቅምና ኃይል ያንተ ይሆናሉ። ተስፋችን አምላካችን፣ ተስፋችን አላሃችን። በትውልድ ውስጥ ቅንነት እውን ሆኖ ማግኘት ለኔ ከማሳ እንቁ እንደማፈስ እቆጥረዋለሁ። አድርገህልኛልና አመሰግንሃለሁ። መዝሙረ ዳዊት ምዕራፍ 51 ቁጥር 9። እያንዳንዱ ልጅ ሲወለድ መክሊት ይዞ ይወለዳል። እያንዳንዱ ልጅ ሲወለድ መልእክት ይዞ ይወለዳል። እያንዳንዱ ልጅ ሲወለድ ጥሪ ይዞ ይወለዳል የሚል የጸና እምነት አለኝ። በመጽሐፍቶቼ ላይም በጽሁፎቼ ላይም ይሄንን አበክሬ ስሰብክ ነው የኖርኩት። ለምን ልጆች ሲፈጠሩ ሲወለዱ መልእክት፣ መክሊት፣ ጥሪ ይዘው ስለሚወለዱ ለመልእክቱ፣ ለጥሪው፣ ለመክሊቱ እንክብካቤ ሊደረግለት ስለሚገባ ነው። ደጋግሜ ደጋግሜ በአጽንኦት ሀሳቡን የማነሳው እምነቴ፣ ጽናቴ፣ ተመስጦዬ እውን ሆኖ ያየሁባቸውን ወጣቶች ነው ዛሬ ላቀርብ የወደድኩት። ጋዜጠኛ ግዛው አሻግሬ፣ ኮሜዲያን እሸቱ መለሰ፣ አነቃቂው አቶ ማንያዘዋል እሸቱ፣ ሁለት ጥንድ በኢኮኖሚ ጉዳይ ላይ ተግተው የሚሰሩ የራሳቸው እና የቤተሰብ ተቋማትም ያላቸው አቶ ከነአን አሰፋና አቶ ጥጋቡ ኃይሌ በኢኮኖሚ ሾው ላይ የሚሰሩ፣ ባለ ግዙፉ ራዕይ ያለው የኛው ወጣት አቶ ኢዘዲን ካሚልን በሚመለከት የሁሎችም ትጋታቸው፣ የማስተዋል አቅማቸው፣ አርቆ የማሰብ ኃይላቸው፣ ዘለግ ያለው መጠነ ሰፊው እይታቸው፣ ጥልቅ የሆነ ተፈጥሯዊ የሆነ ውስጣዊ የሆነ አዛኝ የሆነ ሩሩህ የሆነ ቅንነታቸው ይማርከኛል፣ ይመስጠኛል፣ ይስበኛል፣ እጅግም ይደንቀኛል። ማዕከላቸው የሰውን አኗኗሪ ብሩህ ተስፋ በማበረታታት ላይ ያተኮረ ነው። ክህሎታቸው ይሄ ነው። ቅባም ተሰጥቷቸዋል ብዬ አምናለሁ። እኔ በእነሱ የማልደነቀው ነገር የለኝም። በተለይ ሚዲያ ላይ በሚሰሩት ላይ ይሄ ገጻቸው ብርሃናማ ነው። ሳቃቸው ማግኔት ነው። አቀራረባቸው ለዛው የተለየ ነው፣ ይስባል። በብዙ ሁኔታ አእምሮዬ ሲባትል ቆይቶ እነሱን ሳዳምጥ አዲስ ዓለም ውስጥ እገባለሁ። አቅም ያለው አዲስ የሆነ የህይወት መስመር ይኖረኛል። እነሱን በማየት ብቻ፣ እነሱን በማዳመጥ ብቻ እኔን እንደተሰማኝ ሚሊዮኖች ምን ይሰማቸው ይሆን እላለሁ። አትራፊ ፕሮጀክት ነው የያዙት። አትራፊ ስላችሁ እኔ በገንዘብ አትራፊ ሴት እንዳልመስላችሁ፣ ዘመኔን በሙሉ በነፃ ነው ሳገለግል የኖርኩት። ለዚህም አምላኬን አማኑኤልን መድኃኔዓለም አባቴን አመሰግናለሁኝ። ጥሬ እሱ ነውና እግዚአብሔር በብርቱ ሊመሰገን የሚገባው አገልጋይነትን ሲሰጥ ነው። አገልጋይነት wisdom ነው። ይህን ስለሰጠኝ አምላኬን አመሰግናለሁኝ። እና አትራፊነቱ የእነሱ መሰናዶ አትራፊነቱ ከትውልድ ጋር ነው የማየው። በረቀቀ ሁኔታ ነው የምመለከተው፣ በጥሞና ነው የምመለከተው እና የምከታተለው። የመንፈስ ትርፉ ትውልድ የሚገነባው በመንፈስ ነው። የተረጋጋ፣ የሰከነ፣ የማይበረግግ ትውልድ መገንባት ነው ሀገርን እና አደራን የሚያስቀጥሉት። ስለሆነም የእነሱን መሰናዶ ስከታተል ወይንም ቃለ ምልልሳቸውን ሳዳምጥ እንደገና እንደተፈጠርኩ ይሰማኛል። የትውልድ ጉዳይ በእጅጉ ያሳስበኛል። የትውልድ ጉዳይ ለእኔ በህረ አጀንዳዬ ነው ከምል ህሊናዬ ነው ማለት እችላለሁ። አደራ ለማን፣ አደራ እንዴት፣ አደራ መቼ ለሚለው እነዚህ ሊቀ ትጉሃን ወጣቶች ትጋታቸው፣ አስተምሯቸው፣ ጎዳናቸው፣ ቅንነታቸው፣ ከሁሉም ሁሉም አዛኝነታቸው ያጽናናኛል፣ ብርታት ይሆነኛል፣ አቅም ይሰጠኛል። ለእኔ ይሄን ያክል አቅም ከሰጠ፣ ብርታት ከሰጠ ለቅኒት ኢትዮጵያማ ምን ያህል ተስፋ ይሆናሉ ብዬ ሳስብ ሚዛኑን ማውጣት ይቸግረኛል፣ ይፈትነኛልም። ለልዕልት ኢትዮጵያ የሐሴት ማሳ ይሆንላታል ብዬ አስባለሁ። በዚህም እጽናናለሁ። እነኚህ ሊቀ ትጉሃን የተስፋ በህረ መንበር ናቸው። ሩቅ አሳቢ ናቸው። ሩቅ ማሰብ ብቻ ሳይሆን በየዕለቱ የሚያስቡት ድንቅ ነገር እግዚአብሔር አምላክ የማቱሳላን እድሜ ይስጥልኝ ልልሻለሁኝ። በእውነት ማክበር ብቻ ሳይሆን እሳሳላቸዋለሁ። በማህፀኔ ውስጥ ስብስብ አድርጌ ቢይዛቸው እፈልጋለሁ። የልቤን የእውነቴን ነው የምነግራችሁ።
ቢስ እንዳያይብኝ ቢስ እንዳያይብኝ አምላኬን እለምነዋለሁ። የሚገርመው ለ9 ዓመት የተጋሁበት የፍቅር ተፈጥሮ በመደበኛ ትምህርት ካሪክለም ተነድፎለት ይሰጥ። ክፉ ነገር አብሮን አልተፈጠረም። ክፉ ነገር ዓለማችንን የወረራት ክፉ ነገርን የሚቋቋም ተቋም ስለሌላት ነው ብዬ ከ9 ዓመት በፊት ደጉ የተመድ ጸሐፊ የተከበሩ አቶ ኪም በነበሩበት ጊዜ እንደገናም ደግሞ ለአውሮፓ ህብረት ጽፌላቸው ነው። እነሱ መልስ ሰጥተውኛል እና ከስም አወጣጥ ጀምሮ መጠንቀቅ እንዳለብን የሚገልጽ ነው። ሰፊ ነው ርዕሱ። ዩቲዩብ ቻናሌ ላይም አለ ሀሳቡ። የሆነ ሆኖ ይሄንን በግንባር ቀደምትነት በመንፈስ ሰንሰለት የልቤን መሻት የልቤን ምኞት አድርጎ አቶ ጥጋቡ ኃይሌ ድርጅቱ እሺ ነው የሚለው። እሺ የሎጂስቲክስ ድጋፍ የሚሰጥ ነው ተቋሙ። ስሙ ራሱ ስንት አቅም ይሰበስባል፣ ስንት የተበተነ ህሊና ይሰበስባል፣ ስንት እልህኛ ጉልበተኛ ችኮ መንፈስን ይገራል፣ ስንት የሚባክን መንፈስ ይሰበስባል መሰላችሁ። እናቴን ራሱ እኔ የእሽታ ልዕልቴ ነበር እመላት። እግዚአብሔር አምላክ በአጸደ ገነት ነፍሷን ያኑርልኝና እሺ ነው ሁልጊዜ። እሺ የፍቅር ተፈጥሮ አንከር ነው። እሺ የፍቅር ተፈጥሮ የነቃው ህሊና ነው። እሺ የ12ቱ አካላት አዎንታዊ መስተጋብር መግለጫ ነው። እሺ በራሱ positive thinker ነው። በሌላ በኩል ወጣት ኢዘዲን ካሚል ህልሙ፣ ራዕዩ፣ ፍላጎቱ፣ ጥረቱ እጅግ ይደንቃል፣ እጅግ ይገርማል። እመየን ኢትዮጵያ አይዞሽ ብሏታል። በድርጊቱ ጣቷን አውጪ ወጣት ነው። እንግዲህ ከሱ ውጭ ያሉት ሌሎች የሚዲያ ባለቤት ናቸው። ጋዜጠኛ ግዛው አሻግሬ፣ ኮሜዲያን እሸቱ መለሰ፣ አቶ ማንያዘዋል እሸቱ፣ አቶ ከነአን አሰፋና አቶ ጥጋቡ ኃይሌ ሚዲያቸው አዎንታዊ ነው። በቃ አዎንታዊ ነው። ከነሱ ጋር የሚሰሩም ቲሞቻቸው አሉ። ክሩ በሙሉ አዎንታዊ ቢሆን ነው፣ ትጉህ ቢሆን ነው ይሄን የመሰለ ስርዓት ያለው ለትውልድ የሚተርፍ የትውልድም የሆነ አሻራ መገንባት የቻሉት። ትልቁን በህረ ጉዳይ ህሊና አድርገውታል። አዎንታዊነት፣ የእንግዳ አቀባበል፣ የእንግዳ አክብሮት፣ ለእንግዳ የሚሰጠው ትህትና፣ የአጠያየቅ ዘይቤያቸው፣ ለእንግዳ የሚሰጡት ሰፊ ጊዜ ድንቅ ነው፣ ልዩ ነው። ዘመናዊ elegant የሚባል ነው። የአቀራረብ ብቃት፣ የጭብጥ ጥራት፣ የራዕይና የግብ ውህደት፣ የተደራሽነት አቅም፣ በሚዲያው ውስጥ ያለው አየር ወይንም atmosphere፣ ትህትናው፣ የሙያን ኃላፊነትና ተጠያቂነትን በአግባቡ ያዋሃደ፣ ህጋዊነትን የጠበቀ፣ ህግ የማይተላለፍ፣ በኢትዮጵያ ትውፊት፣ ባህል፣ ታሪክ ውስጥ ባሉ ንጥረ ነገሮች ውስጥ የከተመ globalist የሆነ እጅግ የሚደንቅ የሚዲያ ስራ እየሰሩ ነው ያሉት። የቀደሙት ታላላቆቻችን በህይወት የሌሉ እኛን የቀረጹን ቢያዩዋቸው እላለሁ እኔ። ልቅና በልህልዕና ያላቸው የዊዝደም ባለቤቶች ናቸው እኔን የቀረጹት። በፖለቲካም ቢሆን በሚዲያ ዘርፉም ቢሆን በጋዜጠኝነትም ሙያ በተለይ በራዲዮ ጋዜጠኝነት እንዲሁ የታደለ ዕጣ ፋንታ ነው የነበረኝ። በፕሬስም በእምዬ ስዊዘርላንድ ነው እውቀቱን የገበየሁት። መምህሬ ጠንካራ መምህር ነው የነበረችኝ። የህፃናት ጋዜጠኛ ነው የነበረችው። ፕሬስ ላይም communication ም ላይ ጥልቅ እውቀት ያላት ናት እና እድለኛ ነኝ በዚህ ዘርፍ።
አባቶቻችን ወደ ቀደመ እና እነሱ ቢያዩዋቸው ብዬ እመኛለሁኝ። የማናገኛቸው ያለፉ የሀገራችን አንጋፋ ዋርካ ጋዜጠኞች፣ የፕሬስ ሰዎች እነ ጋዜጠኛ ሙሉጌታ ሉሌ እነዚህን የመሰሉ ወጣቶችን በአጸደ ገነት ሆነው ይከታተሏቸዋል ብዬ አስባለሁ። ከሁሉ በላይ እኔ የምተጋበት የብላቴ ሎሬት ጸጋዬ ገብረ መድኅን መንፈስ፣ ያ የፓን አፍሪካኒስት መንፈስ በእነሱ ላይ ያደረ ይመስለኛል እና እጽናናለሁ። ከደስታ በላይ ነው። ደስታ ምድራዊ ነው። ሀሴት ግን ምድራዊውንና መንፈሳዊውን ዓለም የሚያገናኝ ነው። እንደዛ ነው የሚሰማኝ የእነሱ ነገር። በእውነቱ አሳዳጊዎቻቸውን ይባርክ ይቀድስ አምላካችን መድኃኒታችን ኢየሱስ ክርስቶስ። ትንሽ ቀረምለው ፓን አፍሪካኒስት ላይ ቢሰሩ፣ ይሄንን ቢያክሉበት፣ ይሄን ቢጨምሩበት መልካም ነው እላለሁኝ። ሉላዊነት አለ ይታያል፣ ግን ፓን አፍሪካኒስትነት ከአፍሪካ ውስጥም ድንቅ ልጆች አሉ። ከአፍሪካ ውስጥም ድንቅ ኢኮኖሚስቶች አሉ። ከአፍሪካ ውስጥም የትህትና፣ የትዕግስት፣ የርህርህና እመቤትና ንጉሶች ሊኖሩ ይችላሉ። ስለዚህ ባደገ ሀሳብ ራቅ አድርገው ካቀዱ እነኚህን ነገሮች ክሉበት የበለጠ ተደራሽነቱ ይሰፋል። በሌላ በኩልም ለ integration ም አስተዋጽኦ ያደርጋል ብዬ አስባለሁ። በጣም ሙሉ አቅም አላቸው። ከሁሉ በላይ ቅንነታቸውና አዎንታዊነታቸው ረዥም መንገድ ሊያስጉዛቸው ይችላል፣ ስንቃቸው ይሆናል። በተደራሽነት ዘርፍም ብሔራዊ፣ አህጉራዊ፣ ዓለም አቀፋዊ ሲሆን ኢትዮጵያ የግሎባሊስቱ ዓለም አካልነቷን በተግባር ማረጋገጥ ይቻላል ማለት ነው። Test ማድረጊያም ይሆናል፣ experience ም ይኖረዋል። ለእኔ ክስተት ነው ብዬ ነው ማስበው። ምክንያቱም አየሩ ቦጅቧጃ ነው። አየሩ ከልካላ ነው። በዚህ ውስጥ ሆኖ ይሄን የመሰለ ተከታታይነት ያለው ዲስፕሊን የሆነ ምራቁን የዋጠ ጨዋ እና የጨመተ ብቃት ያለው ጥራት ያለው ተግባር መከወን ከድንቅነት በላይ ነው። ለእኔ ተመስጫለሁ፣ ተደምሜያለሁ። አንድ ቃለ ምልልስ ላይ አቶ ከነአን አሰፋ ሲናገር ሰማሁት። ከሚዲያ ሁሉ፣ ከቴሌቪዥን፣ ከራዲዮ፣ ከሁሉ ነገር ርቆ ጥሞና የሚወስድበት ጊዜ አለ። ወጣትነትን ማሸነፍ እንዲህ ነው፣ መሪነትም እንዲህ ነው። አቶ ኢዘዲን ካሚልም ይሄንን ነገር አጠናክሮ ሲናገር ሰምቼዋለሁ። ከእግዚአብሔር ጋር ከአላህ ጋር ያላቸው መቀራረብም በጣም ጠንካራ ነው። ጠንካራ ብቻ ሳይሆን ተፈጥሯዊ እውነታዊ ነው። እግዚአብሔር አምላክ ይጨርስላቸው። ለትውልዱ አብነት ሞዴል ናቸው ብዬ ስለማምን ነው ይሄን ልዩ ዝግጅት ያቀረብኩት። ለሚያደርጉት፣ ለሚተጉት፣ ለሚሰሩት፣ ለሚባትሉት ነገር ሁሉ ከልብ አመሰግናቸዋለሁ። እኔ ብቻ ሳልሆን እግዚአብሔር ይሸልማቸዋል። የሚበልጠው የእግዚአብሔር ሽልማት ነው። ለእኛም እነሱ ሽልማቶቻችን ናቸው። ለእኛም እነሱ ስጦታዎቻችን ናቸው። መልካም እድሎቻችን ናቸው። ለእኛም እነሱ ብሩህ ተስፋዎቻችን ናቸው። ቅንነታቸው ቆሞ ያስተምራል፣ ቆሞ ይመረምራል፣ ቆሞ ይፈትሻል እና ለሳይንቲስቷ ኢትዮጵያ፣ ለፈላስፋዋ ኢትዮጵያ፣ ለዩኒቨርሷ ኢትዮጵያ፣ ለሕጓ ኢትዮጵያ ልከኛ የሆኑ ወጣቶች ናቸው። ባካችሁን መርቋቸው፣ ምርቃት አትንፈጓቸው፣ ጸልዩላቸው፣ ጠብቋቸው። ተስፋ ጥበቃ ይሻላል። ትዕዛዝ አይደለም፣ ቅንሳቤ ነው። ልጆች የማህበረሰቡ ተስፋዎች ናቸው። እግዚአብሔር ይስጥልኝ የኔ ውዶች፣ የኔ ክብሮች አድማጮቼ፣ የዕለቱ መሰናዶ በዚህ ተጠናቋል። መሰናዶውን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ሰብለ ሕይወት ከምዬ ስዊዘርላንድ ከገዳማዊቷ በአቴ ዊንተርቱር ከተማ ነው። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን እና ዓለምን ይባርክ ይቀድስ። እናንተን ክብሮችን፣ አድማጮችን፣ አዱኛዎችን እስከ ቤተሰቦቻችሁ ድረስ ይጠብቅልኝ። በሌላ መሰናዶ እስካገኛችሁ ድረስ ቸር ሆኑልኝ። ለድል እውቅና መስጠት ይገባል። ለድልም እውቅና መስጠት ይገባል። ድልም እድልም የፈጣሪ ያላህ ስጦታዎች ናቸውና ሊከበሩ ይገባቸዋል። በጥንቃቄ ሊያዙም ይገባቸዋል። ቅን እንሁን፣ አይከፈልበትም። ቸር እናስብ፣ ቸር እንሁን። የቸርነት አምላክ ሁላችሁንም በያላችሁበት ይጠብቅልኝ። ደህና ሁኑልኝ የኔ ክብሮች። አሜን።